በመከላከያ ሚኒስቴር ባለቤትነት በ600 ሚሊዮን ብር በ2007 ዓ.ም ግንባታ የተጀመረው የባህር ዳር ሪፈራል ሆስፒታል ዛሬ ላይ ግንባታው 73% መድረሱን የመከላከያ ኮንስትራክሽን ኢንተርፕራይዝ የግንባታው የፕሮጀክት ስራ አስኪያጅ ኢንጂነር ዘመነ ታደሰ ተናግረዋል። ግንባታውን በታቀደለት ጊዜ ለማጠናቀቅ እየሰራን ነው ብለዋል።
ማጠናቀቂያ ስራዎች ለሆስፒታሉ ለውስጥ ለ internal አገልግሎት ለሚሰጡ የ air supply ና የአየር ሆስፒታል ውስጥ suffocation እንዳይኖር፣ የአየር መታመቅ እና አንዳንድ ነገሮች ሽታዎች እንዳይኖሩ ውስጥ ያለውን system suck አድርጎ ወደ ውጭ ስቦ ወደ ውጭ የማስወጣትና ንጹህ አየር ወደ ውስጥ የማስገባት ስራዎችን ነው electromechanical የምንለው ስራዎች የሚሰራውና እነዚህ ደግሞ እነዚህን የሚያንቀሳቅሱ እነዚህን የሚያሰሩ ማሽኖች ከውጭ ነው የሚገቡት። Already አሁን በማጓጓዝ ላይ ናቸው ያሉት፣ ወደብ ላይ ደርሰዋል። የእንጨት በሮች ገጠማዎች እየተካሄዱ ነው። ከዛ በተጨማሪ ብዛት ያላቸው የኤሌክትሪክ እቃዎች፣ የኤሌክትሪክ መብራቶች፣ ሶኬቶች እና የቀለም ስራ እንደዚሁ ደግሞ የመጸዳጃ ቤት መጠቀሚያዎች፣ የ sanitary ስራዎች ናቸው እየተሰሩ ያሉት።
ሆስፒታሉ ዘመናዊ፣ ወቅቱ የደረሰበትን የሕክምና መሳሪያዎች የሚኖሩትና ለከተማ ማህበረሰብ አገልግሎት የሚሰጥ ነው ያሉት ኢንጂነሩ ለአካባቢው ማህበረሰብም የስራ እድል የፈጠረ መሆኑን አስረድተዋል።
የተለያዩ ስራዎች አሉ። እነሱ ስራዎች በሙሉ እየተሰሩ ያሉት ከዩኒቨርሲቲ በምህንድስና ሙያ ተመርቀው የተደራጁ ወጣቶች አሉ። ከጥቃቅንና አነስተኛ ጋር በመነጋገር በአንድ በኩል እነሱን ነው አሳትፈን ያለ ነው። ቢያንስ ቢያንስ ከ100 ያላነሰ ቁጥር ያላቸው በማህበር የተደራጁ የዩኒቨርሲቲ ምህንድስና ምሩቃን ተማሪዎች አሉ።
የመከላከያ ቀንን ምክንያት በማድረግ የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸውና ከፍተኛ አመራሮች የሆስፒታሉን ግንባታ ጎብኝተዋል። ሆስፒታሉም ሲጠናቀቅ በፈለገ ሕይወት ሪፈራል ሆስፒታል ያለውን መጨናነቅ እንደሚቀንሰው አቶ ገዱ ተናግረዋል።
ግንባታውን በፍጥነት እየተሰራ ያለ እንደሆነ ነው የተመለከትነው። ይህ ሆስፒታል ሲጠናቀቅ አሁን ፈለገ ሕይወት ያለውን መጨናነቅ በከፍተኛ ሁኔታ ይቀንሰዋል ብለን እንገምታለን። ምክንያቱም ከሰራዊቱ ሌላ ለባህር ዳር ከተማና ለአካባቢው ሕብረተሰብም አገልግሎት እንዲሰጥ ተደርጎ ነው የተሰራውና ታስቦበት የሆነ ስለሆነ አሁን ሳየው በጣም ትልቅ ሆስፒታልና የክልሉን የጤና ስራ ከፍ በማድረግ የራሱ የሆነ አስተዋጽኦ ይኖረዋል ብዬ እገምታለሁ።
የክልሉ መንግስትም አስፈላጊውን ድጋፍ እንደሚያደርግ ነው ርዕሰ መስተዳደሩ የገለጹት።
ወደፊት ተቀናይቶ በተለይም ከጤና ቢሮ ጋር ይህ ሆስፒታል የሙያተኞች የጋራ አብሮ በመስራት የሙያተኛ የመሳሪያ ምናልባት እዚህ የሌለውን ከክልሉ ሆስፒታሎች ከዛ የሌለውን ደግሞ እዚህ በመዋዋስም በመደጋገፍም የሙያተኛ መደጋገፍ ስራዎች ይሰራሉ። ስለዚህ አሁን እኛ የምንቆጥረው ይህን ሆስፒታል ዝም ብሎ የመከላከያ ብለን ለብቻ የምንመለከተው ሳይሆን በክልሉ ውስጥ እንዳሉት ሆስፒታል አንዱ አድርገን ነው የምንመለከተውና ከክልሉ የሚጠበቀውን ድጋፍ እናደርጋለን።
ሆስፒታሉም ሰኔ 30 ይጠናቀቃል ተብሎ ይጠበቃል። ሲጠናቀቅም 300 አልጋዎችን የመያዝ አቅም እንዳለው በጉብኝቱ ተገልጿል።